የዛሬ የእግዚአብሔርን ቃል የማቀርብላችሁ የመጽሐፍ ቅዱስ ክፍል የሚገኘው በዮሐንስ ወንጌል ነው። ዮሐንስ ወንጌል ምዕራፍ 5ን እናወጣና በአዲስ ኪዳን ገጽ 83 ላይ የሚገኝ ነው። እንዲያው ከወደ ላይ ከፍ ብዬ ባነበው ራሱ ክፍሉ በጣም ደስ የሚል ነው። ከዚህ በኋላ አይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም መጣ። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤት ቤተ ሳይዳ የምትባል አንዲት መጠመቂያ ነበረች። አምስትም መመላለሻ ነበራት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች፣ በደንብ እዩት፣ በሽተኞችና ዕውሮች፣ አንካሶች፣ ሰውነታቸው የሰለለ ብዙ ሕዝብ ይተኙ ነበረ። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበርና፣ እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ አንደኛው ሰው ብቻ ማለት ነው፣ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስ ይህን ሰው ተኝቶ ባየው ጊዜ እስካሁን ብዙ ዘመን እስካሁን ከ38 ዓመት ጀምሮ የታመመ አንድ ሰው ነበር። ኢየሱስም ይህን ሰው ተኝቶ ባየው ጊዜ እስከ አሁን ብዙ ዘመን እንዲሁ እንደነበር አውቆ ልትድን ትወዳለህን? አለው። ደውየውም ጌታ ሆይ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስወጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስም ተነሳና አልጋህን ተሸክመ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ። ያም ቀን ሰንበት ነበር። ተባረኩ። የምናገርበት የመልእክቴ ርዕስ እንዲህ መሆኑን አውቆ በሚል ሐሳብ ነው። ይሄ ክፍል ለበርካቶቻችሁ እንግዳ እንዳልሆነ አምናለሁ። ይህን ክፍል በበርካታ ዓመታት በበርካታ ጊዜያት በተለያየ መንገድ ወደ እናንተ እንደመጣም ተስፋ አረጋለሁ። ዛሬ ግን ላቀርበው መንፈስ ቅዱስ በልቤ ላይ ያስቀመጠበት ርዕስ እንዲህ መሆኑን አውቆ የሚል ክፍል ነው ያለው። ጌታ ኢየሱስ ክርስቶስ በአገልግሎቶቹ ዘመናት በማቴዎስ ወንጌል ምዕራፍ 9 ቁጥር 4 ላይ ኢየሱስም ሐሳባቸውን አውቆ እንዲህ አለ፣ ስለምን በልባችሁ ክፋት ታስቡኛላችሁ አላቸው። የሐሳባቸውን ክፋት ምን ብሎ አውቆ። ቅድም ያነበብኩላችሁ ዮሐንስ ወንጌል ምዕራፍ 5 ላይ ቁጥር 8 ላይ ደግሞ ረጅም ጊዜ እንዲህ መሆኑን፣ ሽባ መሆኑን፣ መታመሙን አውቆ ወደዚህ ሰውዬ እንደቀረበ ትመለከታላችሁ። ማቴዎስ ወንጌል ምዕራፍ 12 ቁጥር 15 ላይ ኢየሱስም አውቆ ከዚያ ፈቀቅ አለ፣ ብዙ ሰዎችም ተከተሉት፣ ሁሉንም ፈወሳቸው፣ እንዳይገልጡም አዘዛቸው። ኢየሱስም አውቆ ፈቀቅ። ያ ቃል ጌታ ያለንበትን ያለሽበትን ጉዳይ እግዚአብሔር ያውቃል። ይሄ ለአንድ ሰው ዛሬ መልእክት ነው። ብዙ ነገር ለሰው አትናገሩትም። አንዳንድ ጊዜ አቅም ሁሉ አታችሁ ለጌታ የማታወሯቸው ነገሮች በቃ እሱ ያውቃቸዋል የምትሏቸው በርካታ ነገሮች አሉ። እግዚአብሔር ብቻ ነው የሚሰራው ይህን ጉዳይ ብላችሁ የምታስቡትም ተስፋ የምታደርጉትም የምትጠብቁበትም ደግሞም አላፊ ሄዳችሁ የምትጸልዩበት ጉዳይ አለ። ደግሞ አንዳንዱ ነገር የተገለጠ ይሆንና መልስ ያጣና ቁስሉ ይሰፋና ህመሙ ይሰፋና በዛ ጉዳይ ላይ ሰዎች መልስ ሊሰጡበት የማይችሉበት ጉዳይ ይፈጠራል። ለእንደነዚህ አይነቶች መልስ መጽሐፍ ቅዱሳችን ምን ብሎ ይናገራል? ከ38 ዓመት ጀምሮ ሽባ መሆኑን፣ እዛ ስፍራ መኖሩን፣ መታመሙን፣ ሰው አለመኖሩን፣ በህመሙ ምክንያት እንደተጎዳ ሳይናገር ጌታ አወቀ። ዛሬ ይህንን ነው ማውራት የፈለኩት። ለምሳሌ በኤልያስ ዘመን በብሉይ ኪዳን ዘመን 375 የበኣል ነቢያትን አርዶ 700 ምናምን የአሻራ ነቢያቶችን ገድሎ በኤልዛቤል ዛቻ ዛሬ ጭንቅላትህ ከአንገትህ ላይ አያድርም የሚል ዛቻ ሰምቶ 40 ቀን ተጉዞ ደክሞት ከክትክታ ዛፍ ስር ወድቆ እኔ ከአባቶቼ አልበልጥም ብሎ ሞቱን ሲጠባበቅ መልአክ እግዚአብሔር ልኮ ተነስ ብላ ጠጣ ሲለው እሱ ደግሞ የሆነውን ነገር ነው የሚናገረው። የነበረውን ነገር አውቃለሁ ሲል እግዚአብሔር ትቀጥላለህ ነው። በአንተ የጀመርኩትን በአንተ ጨርሳለሁ ነው። ኤልዛቤል ያለችው አይሆንም፣ ሰዎች ያሉትም አይሆንም። እንዲህ መሆንሽን አውቆ የሚረዳ መንፈስ ቅዱስ ይመጣል። ስለዚህ ወደዚህ ሰውዬ መጣና እንዲህ መሆኑን አውቆ፣ ይሄ እውቀት የፈውስ እውቀት ነው። ይሄ እውቀት የማዳን እውቀት ነው። ይሄ እውቀት ነገር የሚቀይር እውቀት ነው። ይሄ እውቀት የሚያስቀይር ነው። ይሄ እውቀት ካለህበት የሚያወጣ እውቀት ነው። ይሄ እውቀት ነገሮችን የሚለውጥ፣ የሚቀይር፣ የሚያስተካክል እውቀት ነው። ይሄ እውቀት ከዚህ በፊት የሚታወቁ ያንተን case የሚያውቁ አይነት ሰዎች እውቀት አይደለም። ሰው የለኝም ሲለው አውቃለሁ ብሎ አልሄድም። አልጋህን ተሸከመው። ዛሬ እግዚአብሔር የሚያውቀው ነገር አለ። ዛሬ ለአንድ ሰው ቀጠሮ ለእኔ ነው። የሆነ ሰው ቀጠሮ ሰዓቱ ይሞላለታል። አንዳንድ ነገር እኮ የታገለሽ የቀጠሮ ሰዓት እስኪሞላ። እስቲ ማን ያስባል? ማን ያስባል? ይሄ ሰውዬ የተሸከመውን አልጋ ተሸክሞት በዛሬው ቀን ይሄዳል ብሎ እዛ አካባቢ የተቀባ፣ የተለቀለቀ፣ የተማረ፣ የተመራመረ አለ? Surprise ነው የሚሆነው። የሚያደላ፣ ያለህበትን ቦታ የሚያውቅ፣ ሰው ለሌለው ሰው የሚሆን፣ ወዳጅ ለሌለው ወዳጅ ለሚሆን። በምንም ውስጥ እለፉ፣ የእያንዳንዳችን የምናልፍበት ይለያያል። Understand ማድረግ የሚችለው ኢየሱስ ብቻ ነው። በደንብ የሚችለው እሱ ብቻ። እሱ ተረዳህ ማለት ደግሞ ይቀይረዋል። አይታዘብህም። Even ለምሳሌ 10 ሚሊዮን ብር ብትጠይቀው purpose ኡን አይቶ ይረዳሃል። 10,000 ብር ብትጠይቀው ያው ነው። ለሁለታችሁም አባት ነው። የምታልፍበትን pain ያውቀዋል። ምን እንደሚያስፈልግ ያውቀዋል። ያንን ለመቀየር ደግሞ ይችልበታል። የለም እሱን የሚመስል፣ የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም ተወዳዳሪ የለውም። በምን ውስጥ እያለፍሽ እንዳለ የሚያውቅ አንድ አባት አለ። ቀነ ቀጠሮ ሲሞላ ያለህበት ድረስ የሚመጣው፣ የሚይዘው የለ፣ የሚያቆመው የለ። ችግር አያቆመው፣ መከራ አያቆመው፣ ስደት አያቆመው፣ ነገር አያቆመው። ይኸውላችሁ ምክር አያቆመው፣ ክፉ ሰዎች አያቆሙት፣ ያንተ መጥፎነት አያቆመው፣ ደግነትህ አያቆመው። ያለህበት ቦታ ላይ ይመጣል። የመንፈስ ቅዱስ አሰራር በጣም ይገርማል። ይህንን ደግሞ ሲያቀናጅስ መንፈስ ቅዱስ ውበት ሲሰጥስ፣ ድምቀት ሲሰጥስ፣ ዛሬ እንደ ሰብከው አድርጎ ነው እኮ የሰራው። ቀጥ ብሎ መጣ። አንዳንዱ ነገር በመንፈስ ቅዱስ ነው የሚሰበከው። ሁሉ ቢጻፍ ይላል መጽሐፍ ዓለም ሁሉ አይበቃም ስለሚል ቆጠብ ቆጠብ አድርጎ ነው የጻፉት። እኔ ስሰብክ፣ ሰባኪ ሲሰብክ እንዲያብራራው እንጂ ሁሉ እንደተደረገ በትርትር ቢጻፍ አይበቃም። Dialogue ያለ አይመስልህም? ሰው የለኝም አውቃለሁ። ረጅም ዓመት ነው የሆንኩት አውቃለሁ። ነገም ልቀጥል ነው። እሱኛዋን አላውቅም። እኔ ጋር ከደረሰ case ኡ አይቀጥልም። እሺ ካልቀጠለ እንዴት ነው የሚሆነው? አሰራር ካፍሉ ነው የሚሆነው። ፍሉይ ነው የሚሆነው። ክብር ለስሙ ይሁን። አሰራሩ ልዩ ልዩ ነው። የለም እሱን የሚመስል። አደራረጉ ልዩ ልዩ ነው። የለም እሱን የሚመስል። በዚህ በኩል ስትለው እሱ በዚህ በኩል ይገላግልሃል። መምጫው ብዙ ነው። በሰሜን ይዘንባል ስትል ያስገርማል፣ በደቡብ አዝንቦ። በምስራቅ በኩል ድምፅ መጣ ስትል በምዕራብ መጥቶ ያስገርምሃል። እና የዛሬ አሰራሪ አለ ረጅም ዓመት አንተን ለማዳን ረጅም ዓመት ላንተ ሳቅድ ሳልም ነበር አለ። እና እንዲያውም አለው ይሄ አልጋ ትዝ ይልሃል አለ የ8 ዓመት ልጅ እያለ መጥቶ እዚህ የተቀመጠ ነው። ያኔ በዚህ አልጋ ላይ አድርገው ከነ አልጋው አምጥተው ነው ያስቀመጡ። ዛሬ ግን ረጅም ዓመት የተሸከመህን አልጋ፣ አልጋው አንድ አይነት፣ አንተ ያደግክበት አልጋ ላይ ተሸከመዋል። አልጋው ከ38 ዓመት በኋላ የተሸከመው ሰውዬ አልጋው ተሸከመ። አልጋው ሲሸከመው የነበረው ሰውዬ ሰውየው አልጋውን ተሸከመ። ይላችሁ ይህን እውነት ልንገራችሁ፣ ይሄ ሲበራላችሁ ትገረማላችሁ። ይሄ ሰው እግር ከሌለው እቃ መሸከም ይችላል? ቤኪ ለመሰለ ኢየሱስ ክርስቶስ ወንበሩን ማን ነው አልጋውን እንዲሸከም ያደረገው? አቅም እግዚአብሔር እንደሰጠው እንዲታወቅ። ሰው ነው የሚሸከመው፣ ካልሆነ መሬት ለመሬት እየተንፏቀቀ ነው የሚሄደው። ዛሬ ግን አለ ምታት እንዳይመስል መከራን ተሸከመው፣ አንጠልጥለውና ሂድ። እንዲህ ምንም እንዳልሆነ ለሁሉ እያሳየ ያድናል ኢየሱስ። አንተ እግር ያልነበረው ሰውዬ፣ ሽባ የነበረ ሰውዬ ማለት ስልል ያለ እኮ ማለት ነው። አበቀላ፣ እግሩ ላይ ስጋ አበቀለ። እንዲህ መሆኑን አውቆ ምን ስልል ማለት ነው። አንዳንድ በክራንች የሚሄዱ ሰዎች አይታችኋል። እግራቸው ከዚህ ጀምሮ ስልል ያለ። እስቲ አስበው፣ immediately እግር ሲሆን እንዳንተ እግር የፈረጠመ ሲሆን፣ አቅም ሲኖረው፣ ስጋ ብቅል ብቅል ሲል፣ ከዛ ከሰውነት ጋር የሚስተካከል ትክክለኛ ቁመና ሲሆን፣ አልጋዋን ብድግ አድርጓት ሲሄድ፣ ቀኑ ደግሞ ሰንበት ሲሆን፣ በሰንበት ደግሞ የሰው ሁሉ ዓይን ተከፈተ። ይህን ሰውዬ እናውቀው ነበረ። ይሄ ሰውዬ እዚህ አልጋ ላይ ተኝቶ የነበረው ሰውዬ ነው። መልኩ አልተቀየረም፣ ልብሱ አልተቀየረም። ይሁን አቋሙ ግን ተቀይሯል። አዎ እንዲህ መሆኑን አውቆ መጥቶ የረዳው ጌታ አለ። ሰፈር ሳንቀይር አቋም እንቀይራለን። ሰፈር ሳንቀይር ውበት እንቀይራለን። ሰፈር ሳንቀይር ህይወት እንቀይራለን። ሰፈር ሳንቀይር ገበያችን ይቀየራል። ሰፈር ሳንቀይር አካባቢውን እንሞላዋለን። ይሄ divine connection ይባላል። ይሄ የመንፈስ ቅዱስ appointment ነው። ረጅም ዘመን እንደዚህ መሆኑን አውቆ እኔ በጣም ይሄን ሳምንት ይሄን ሳቅ መታመምህን እኮ አውቃለሁ፣ ማዘንህን እኮ አውቃለሁ፣ ምን አስፈልጎ ምን እንደጎደለብህ እኮ አውቃለሁ። የማያውቀው መንገድ አይደለም የምትሄዱት ቀኑ እስኪደርስ። ያ ቀን ግን ዛሬ ለአንድ ሰው ይሆናል። በጎዶሎ የምትሄዱ ሰዎች አላችሁ፣ ይታወቃል። አንዳንድ ሰዎች የሚያልፉበትን ነገር በልብስ ይሸውዱታል። ታውቃላችሁ፣ በልብስ ይሸውዱታል፣ በልብስ ይሸውዱታል፣ በሳቅ ይሸውዱታል። ሰው ፊት ነው የሚያየው፣ እግዚአብሔር ግን ልብ ነው ያያል። እኔ ዛሬ የማወራው ስለ ልብ ቀጠሮ ነው። በምን እንዳለፍሽ፣ በምን እያለፍክ እንዳለ፣ ምን በዚህ እድሜ እንደሚያስፈልግህ፣ ምን እየጠየቅክ እንዳለ፣ ሰው ጋር ስትደርስ ፈገግ ብለህ ያለፍከውን ጉዳይ ዛሬ መልስ ያገኛል። መልስ ያገኛል። እሺ ልጨምርላችሁ አንድ ጥቅስ። ከእናቱ ማህፀን ጀምሮ ሲወለድ አይነ ስውር የነበረ ትልቅ ሰው፣ ላለፉት 30 ዓመታት አይነ ስውር የነበረ ሰውዬ። ይሄ case እስራኤላዊ ስለሆነ ሰውየው ዝም ብሎ happen አያደርግም። ጥያቄ አስነስቷል። እና ደቀ መዛሙርቶች ናቸው። ቀጥ ብሎ መጡና የዚህ ልጅ case ማወቅ እንፈልጋለን። ምክንያቱም አንተ የዘላለም አምላክ ነህ፣ በአንተ ፊት የተደበቀ የተሰወረ ነገር የለም፣ ንገረን አሉት። ምንድን የፈለጋችሁት አላቸው። የዚህ ልጅ የአይነ ስውርነት ጥያቄ ኃጢአት የሰራው አባቱ ነው አይደለም? እናቱ ናት አይደለችም? እሱ ነው አይደለም? እና ማን ነው? የዚህ ልጅ እንዲህ መሆን ተጠያቂው ማን ነው? እቺ ልጅ አላገባችም። አባቷ ነው ኃጢአት የሰራው፣ እናቷ ናት ኃጢአት የሰራችው። ሰው እኮ እንዲህ ይጠይቃል ታውቃላችሁ። ይሄ ልጅ አልባረክ አለ። ኃጢአት የሰራው አባቱ ነው እሱ ነው ማን ነው እንደማለት እኮ ወደዚህ አውድ ስትገለብጡት ይሄ ነገር የደረሰበት በምን አቅጣጫ ነው? እንዲህ የሆነበት ምክንያት በቤቷ ላይ እንዲህ የመጣበት ምክንያት ምንድን ነው ብሎ አንዳንድ ሰው ይጠይቃል። ሰውም ለራሱ ይጠይቃል። ይሄ ነገር በህይወት እያለፈ የመጣው ለምንድን ነው? እኔ ከሰው የተለየው ስለሆንኩ ነው? ባመለኩ፣ ባገለገልኩ፣ በቤት በሆንኩኝ፣ በቅድስና በተመላለስኩ፣ ፊት ላይ ጎንበስ ቀና ባልኩ፣ ሀሳብን ለማድረግ በሞላ ጎደል በብዙ ምሕረት ባንተ ስለተረዳው ለምንድን ነው በእኔ ህይወት ይሄ የሆነው የሚልም individual ጥያቄ በሰዎች ህይወት ይፈጠራል። በተለይ ክርስቲያኖች እንዲህ አይነት ጥያቄ ይፈጠርባቸው። ሁለት ነው ዓላማው። የመጀመሪያውና ዋናው የዚህ ዓለም ገዢ ክርስቶስን ከልባችሁ ማውጣት ስለማይችል ስላመለጣችሁት ከዘላለም እቅዱ ማስተጓጎልና በተለያየ ነገር ውስጥ ማሳለፍ ምርጫው ያደርጋል። እግዚአብሔር ደግሞ የምታልፉበትን ነገር በእናንተ ህይወት ውስጥ ከምታልፉበት በላይ እሱ እንደሚበልጥ መስሪያ ያደርገዋል። ቀነ ገደቡ ግን አለው። እያንዳንዱ ከኛ ላይ እየተቆረጠ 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 ይሄዳል። ለምሳሌ የዚህ ልጅ አይነ ስውር ጥያቄ፣ የቤተሰቡም ጥያቄ ለ27 ወይ እስከ 30 ዓመት ይገመታል። ደቀ መዛሙርቱ ይህን ጥያቄ መልስ ፈለጉ። ትክክለኛ ጥያቄ ነው። ሰውየው I think ከኢየሱስ ጋር በእድሜ የሚቀራረብ ነው። ስለዚህ እንደዛ መሆኑን ጌታ ያውቃል አያውቅም? አይነ ስውር እንደሆነ ያውቃል አያውቅም? የጠየቁትም ስለሚያውቅ ነው። ከዛ ጌታ የመለሰውን ነገር ልንገራችሁ። እኔን ሊገልጠኝ ነው አለ። እኔን ሊያከብረኝ ነው አለ። ዛሬ ማን ነው በማን case ማን እንደሚታይ እነግራችኋለሁ። በቆየው ዕውርነታችሁ ውስጥ፣ በቆየው ጥያቄያችሁ ውስጥ፣ በቆየው ህመማችሁ ውስጥ የናዝሬቱ ኢየሱስ ይከብርበታል። ሌላማ አይታይበትም። ጩህና አሜን በላይ። ሲደመር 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 በመጣ ጉዳይ፣ እናንተም ሰዎችም ለምን በምትሉት ጉዳይ እግዚአብሔር እንደዚህ ብሏል። ዛሬ እኔ እከብርበታለሁ። እንዲህም ይታለፋል። የአይነ ስውር እንዲህ ነበረ። በጣም የሚገርመኝ ግን እንዲህ መሆኑን ባወቀ ጊዜ እኔን ሊያከብር ነው ይሄ ሁሉ ዓመት። አዎ፣ ምን ትርጉሙ ልንገርህ፣ በደንብ ስማኝ። እስከዚህ ዓመት የሚያየውን ነገር ቢያይ ኖሮ የሚያየው ነገር ሁሉ እሱን አያከብረውም ነበር። አሁን ግን ሲያይ የሚያየው መጀመሪያ ኢየሱስን ነው። ዘመኑን ሙሉ ኢየሱስን ነው። ከዚህ በኋላ የሚመጣ ነገር አለ። ቤታችሁ በሕይወታችሁ የሚጨመር ነገር አለ። እስከ ዛሬ አልመጣ። እስከ ዛሬ ቢመጣ ኖሮ ለለቅሶ ይሆን ነበር። እስከ ዛሬ ቢመጣ ኖሮ ለህመም ይሆን ነበር። አሁን የሚመጣው ነገር ግን ለሱ ይሆናል። ያድናል ኢየሱስ። ሲጩሁና አምናለሁ በሉት እስቲ። ይህን እውነት ልንገራችሁ፣ በአብርሃምና በሳራ ቤት ታሪክ ውስጥ እግዚአብሔር ኪዳኑን የቀጠለው ከአብርሃም ጋር ሳይሆን ሳራ ከወለደችው ይስሐቅ ጋር። መጽሐፍ ምን ይላል? ከሳራ ልጅ ጋር ይላል። ከአብርሃም ልጅ ጋር ካለው እስማኤልም included ሊሆን ኪዳኔን አረጋለሁ። አብርሃም ከልጅህ ከሳራ ልጅ ጋር ኪዳኔን አረጋለሁ። ባያስገባትስ ኖሮ ያም ሊገባ ነበር። ከሳራ ከተወለደው ልጅ ጋር ኪዳኔን አረጋለሁ። እንዲህ መሆኑን አውቆ በራስህ ልስቅ ካመጣኸው ጉዳይ ጋር አልቀጥልም። እኔን ጠብቀህ እንዲህ አሮጊት ሆነ ከሰጠው ጉዳይ ጋር ግን እቀጥላለሁ። እግዚአብሔር የበረከት አምላክ ነው። ክብር ለመንፈስ ቅዱስ ይሁን። አንድ surprise ልንገራችሁ። ከልጅነቱ ጀምሮ አይነ ስውር የነበረው ሰውዬ አይኑ ተከፈተለት። ተከፈተና በቤተ መቅደስ መመላለስ ጀመረ። አይነ ስውር እንደነበረ፣ አይን ማብራት እንደማይችሉ ጸሐፍት ፈሪሳውያን ያውቃሉ ያውቃሉ። እና አይነ ስውርነት ወደ ቤተ መቅደስም ከልክሎታል፣ ወደ ክብር ስፍራ ከልክሎታል፣ የትልቅ ሰው ቦታ አሳጥቶታል። አይን ሲገባለት ግን ትልቅ ቦታ ጭምር ነው የገባው።
አይሁድ ከኢየሱስ ጋር የሚተባበሩትን ያስፈራሩና ያስጠነቅቁ ስለነበረ ልጁ ወደዛ አካባቢ ባለበት የልጁ እናትና አባት እዚህ ሆኗል። እናንተ አላቸው፣ አንተ አሉት። ልጁን አገኙትና አይነ ስውር ነበርክ አሉት። አዎ ነበርኩ። እስቲ ንገረን አሉት። ምንድን ነው የሆነልህ ንገረን እስቲ አሉት። አላይም ነበር፣ አሁን ግን እንደማይ ይህንን አውቃለሁ። ይህንን ብቻ ነው እኔ የማውቀው። እውነት ይህን ያደረገልህ ማን ነው? በዚህ ስም ደግሞ ሁለተኛ እንዳትናገር። ስለ ኢየሱስ ሲቃወሙ ስለነበረ ማለት ነው። እንዲህ መሆኑን አውቆ የፈወሰውን ጌታ፣ ለ30 ዓመት የነበረውን ጥያቄ ያስቀየረለት የቀየረለትን ጌታ፣ ከሰው እኩል ያደረገውን ጌታ ዝም በል እንዳትናገር እንዳገልጠው፣ እሱ የጨለማ ሰራተኛ ነው፣ የክፋት አለቃ ነው ሲሉት እግዚአብሔር አለ ክፉ ሰውን እንደማይሰማ አውቃለሁ። ክፉ ሰውን አይሰማም። እኔም አውቀው አንድ እውቀት አለ አለ፣ እግዚአብሔር ክፉ ሰውን አይሰማም። እኔ ግን ዝም ብዬ ሳስበው ይሄ ሰው ነብይ ይመስለኛል አለ። ለምን? እግዚአብሔር የሚሰማው ነቢያቶችን ነው። የእግዚአብሔር ሰዎችን እንደሚሰማ አውቃለሁ። ዓይን የሌለውን ዓይን የሰጠው እግዚአብሔር የሚሰማው ሰው ነው። አንተ በኃጢአት ተረግዘህ በአመፅ የተወለድክ የክፋት ልጅ አሉት። ዞር አሉና እናትና አባቱን አገኙት። ልጁ እናንተ ነው አላቸው። አዎ። ማን ፈወሰው? በፊት አያይም ነበር፣ አሁን ያያል። ማን ፈወሰው ብሎ ኢየሱስ ቢሉ ከምኩራብ ሊያባርሯቸው። ሰዎቹ ምርጥ ጥቅስ የተጠቀሙት እሱ ራሱ ሙሉ ሰው ነውና ጉዳዩን ወደ ባለ ጉዳዩ አገናኙት። ልጁ ደግሞ አይፈራም። እንደዛ መሆኑን አይተው አልፈው ነው የሰጡት፣ አልፈውት ነው የሄዱት። እንደዛ መሆኑን አይቶ ያላለፈው ግን ኢየሱስ ነው። አይቶ የማያልፍ ግን ኢየሱስ ነው። የማትደብቀው ንግግር በዘመን ይገለጣል። የማሸፍነው ንግግር በዘመን ይገለጣል። ዝም በል ስትባል ዝም አልልም የምትልበት፣ ዝም በል ስትባል እምቢ የምትልበት፣ ውርር የሚያደርግ የእግዚአብሔር አደራረግ በቤት ያልፋል። ሰበብ ፈልገህ የምታወራበት እንኳን ተጠይቀህ አይደለም፣ ሰበብ ፈልገህ እያልክ ደህና ነሽ፣ እንዴት ነሽ፣ እኔት እንዴት ነሽ፣ የሚገርምሽ እግር አልነበረኝም እግር ሰጠኝ። ቆይ ልጨርስ። ዓይን አልነበረኝም ዓይን ሰጠኝ። ዘመድ አልነበረኝም ዘመድ ሰጠኝ። ቤተ መቅደስ አልገባም ነበር አስገባኝ። በመንፈስ ቅዱስ ሞላኝ። ማን ነው ሄዱ? የናዝሬቱ ኢየሱስ። ቀኔ ደረሰልኝ የሚል አንድ ሰው ጮሆ አሜን ይበላ። ክብር ለስሙ ይሁን። እፍ ከሰው እኩል የሚያደርግ፣ ከሰው ተርታ የሚያሰልፍ ትምህርትህ እኮ አይደለም፣ ገንዘብህ እኮ አይደለም። ከሰው እኩል የሚያደርግህ ሰው የሆነው ኢየሱስ ነው። አንተ ጋር መጥቶ ይመጣላ። ይሄ case ኢየሱስን ሊያከብር። አንዳንድ የገዘፈ ችግር ያላችሁ ሰዎች ዘመድ አልቀየረውም፣ ትምህርት አልቀየረውም፣ ሀብት ቢመጣ ይቀይረዋል፣ አይቀይረውም። ያን case የሚቀይረው ኢየሱስ። ሞገስ በጥረት በግረት አይመጣም። ከፍታ በፍጥነት አይመጣም። ለውጥ በመቀለጣጠፍ አይመጣም። ትልቅነት ብዙ ዓመት በመማር አይገኝም። ኢየሱስ ሲመጣ ብቻ ነው። ልጨምርላችሁ አንድ surprise። 12 ዓመት ሙሉ ደም ሲፈሳት የነበረች ሴት፣ ለሴት በጣም painful ይሄ ነው አይደለም? የ menstruation time 7 day 10 day ምናምን ቢሆን በምን አይነት suffering ውስጥ እንደምታልፉ ታውቁታላችሁ። 12 ቀን እኮ ነው። 12 ዓመት፣ 12 ወር መሰለህ እንዴ? 12 ወር አንድ ዓመት ነው። 12 ዓመት። እንዲያውም እናንተ አሁን ምንድን ነው give ነው ኢቭ ነው ዲቭ ነው ምናምን አላችሁ። ያኔ በቅጡ እንኳን የወር አበባ መቀበያ እንትን አልነበር። ምን አይነት ስቃይ እንደሚኖር ነበር አስቡት። አካባቢው ገንዘቧን ትልና ለባለ መድኃኒተኞች ጨረሰች።
ለባለ መድኃኒተኞች ገንዘቧን ከጨረሰች ደሙን እንኳን የምትቀበልበት access አልነበራት፣ ከሰው የምትለይበት። ያ ብቻ አይደለም፣ በእስራኤላዊና በሕጉ እንደ ጠያፍ እንደ ኃጢአተኛ ነው የምትቆጠረው። ከሰፈር ተለይታ ነው የምትወጣው። የማህበረሰብ ማግለሉ ቀላል አይደለም። እንዲህ መሆኗን ያውቃል የኔ ጌታ። ለሰው አጋጣሚ ይመስላል በዛ ሲያልፍ እድል ነው በዛ እያለፈ ያለው። በኋላ አሳያችኋለሁ። መጽሐፍ እንደሚል ታውቃላችሁ። የእሷን እምነት ተጉት ታውቁታላችሁ። የቀሚሱን ጫፍ ብነካው ምናምን እሱ ምን እንደሚል ታውቃላችሁ። መጽሐፍ የቀሚሱን ጫፍ ነክታ የደሟ ምንጭ በቆመ ጊዜ ኃይል ከእሱ እንደወጣ አውቆ ለተራ ሰው አይወጣም። Divine connection፣ ይሄ የመለኮታዊ ቀጠሮ። ዛሬ አንድ ሰው ኃይል ይቀበላል። መከራችሁ ይቁም። የኢትዮጵያ መከራ ይቁም። መጽሐፍ እንደሚል ታውቃላችሁ። ኃይል ከሱ እንደወጣ ኃይል in a sense healing ጓን ነው የሰጡ ወሰደችው። እሱን እኮ ንካው እንጂ ሁሉ በሁሉ ነው። የቀጠሮ ሰዓት ከነካ ያው ብዙ ሰዎች እኮ ነክተውታል፣ ኃይል የለም። የቀጠሮ ሰዓት ግን አለ። መጽሐፍ እንደሚል ታውቃላችሁ። ኃይል ከሱ እንደወጣ አውቆ ቆመ። ማን ነካኝ? ኃይል ከኔ ወጥቷል። ማን ነካኝ? ታሪኩ የተቀየረለት አለ። የቀጠሮ ሰዓት የተገናኘለት ሰው አለ። ከሰማይ ጋር የተነካካ አንድ ሰው አለ። ስሙ፣ ቤቱ፣ ህይወቱ፣ ታሪኩ፣ ማንነቱ የተቀየረለት አንድ ሰው አለ። ያ ሰው እዚህ ጉባኤ ውስጥ አለ። ይሄ መልእክት ዝም ብዬ አልናገርም፣ ዝም ብዬ አላወራም፣ ሸምድጄ አልመጣሁኝም። በል ያለኝን ነው እያልክ ያለሁት። አንድ ሰው ኃይል ይዞ ይሄዳል። መጽሐፍ እንደሚል ታውቃላችሁ፣ ቆመ። የዚህ ጊዜ ሰውኛ አሉ፣ ሰውኛ ሰዎች አሉ። ማን የነካኝ ትላለህ? እንዲህ ይሄ ሁሉ ሰው እያጋፋ፣ ይሄ ሁሉ ሰው እየነካ፣ ይሄ ሁሉ ሰው እየዳሰሰ ማን የነካኝ ትላለህ? እንዴ no፣ ቀጠሮ ያለው ሰው አለ። በመንፈስ ከኔ ጋር የተነካካ አንድ ሰው አለ። አይኖቹ የበሩለት አንድ ሰው አለ። መንፈሱ የነቃ አንድ ሰው አለ። ስሙ የተቀየረለት አንድ ሰው አለ። ዛሬ ነገሩ የሚቀየርለት አንድ ሰው አለ። ኧረ ጩሁና አሜን። ሲደገሙና አሜን። ሲያንድ ሰው ጮህ ብሎ ይጮህ እስቲ። እንዲህ እየጮኩ ነው ዛሬ ወደ ሰፈር የምገባው። ምን ሆነ ነው ሲባል መቆም ያለበት የመከራ ምንጭ ዛሬ ምሽት ይቆማል። ለሰው ማይቻል። እስኪ ማን ወንድ ነው ደም የሚያቆም? አይዛባ የምትወስዱት መድኃኒት አለ። ማስተካከያው እንኳን መዋጠው። ዛሬ ግን መንካት የእሷ የደም ምንጭ ነው። ዛሬ የመከራ ምንጭ ነው። ማነው ጮኸ አሜን የሚል? ዞር ሲል እንዲህ የሚል ቃል አለ ታውቃላችሁ። እየተንቀጠቀጠች እየደነገጠች መዳኗ በሰውነቷ ስለታወቃት እየተንቀጠቀጠች የሆነላትን የምታውቅ፣ አንድም ቀን በሰው ፊት ሰው አናግሯት የማታውቅ፣ አንድም ቀን ሰው ቀና ብላ የማታውቅ፣ ሰዎችም ቀና ብሎ የማያዩዋት፣ አንድም ቀን ሰው ለእሷ ቆሞላት አውርቷት የማያውቅ፣ ዛሬ አንድ ከሰማይ የመጣ የምታልፍበትን አውቆ የደሟ ምንጭ ብቻ አይደለም ያቆመው፣ እሱም ቆመላት። ማን እንደቆመልህ ይታያል። ወይኔ ምን እንዳለ ታውቃለህ? የኔ ልጅ የምትሸትን ሴት የኔ ልጅ ከዚህ በኋላ ይህ መከራ አይከተልሽም አላት። መጣ ፈልጓት። ከእንግዲህ በኋላ፣ ከእንግዲህ በኋላ፣ እስቲ አንድ ሰው በሉት፣ ከእንግዲህ በኋላ ይህ መከራ ከኔ ቤት ይነሳል። ይህ ችግር ከኔ ቤት ይነሳል። ይህ ኃጢአት ከእንግዲህ በኋላ ከኔ ህይወት ይነሳል።
ይኸውልህ፣ ጌታ ኢየሱስ ክርስቶስ አንዳንድ መከራ የመጣው እግር ጥሎት አይደለም። በኃጢአት የሚመጣ መከራ አለ። ባለመታዘዝ የሚመጣ መከራ አለ። ለእግዚአብሔር ክብር የሚሆን ደግሞ የሚመጣ መከራ አለ። ጌታ ኢየሱስ ክርስቶስ ሰዎችን ሲያገኛቸው በ case ኣቸው ነው የሚያናግራቸው። ይሄኛው የኔ ስም ሊያከብር የመጣ ችግር ነው። አንተም ኃጢአትህ ከዛሬ ምሽት ጀምሮ ተሰረየችልህ። Case ኡን እየዘጋ ነው የሚሸኘው። የእያንዳንዳችን case ይለያያል። አንድ ጌታ አሰራሩ ልዩ ልዩ ነው። አደራረጉ ልዩ ልዩ ነው። ብቻ አንድ ያለንበትን case የሚያቅ ዛሬ በዚህ ቤት አለ። ይገላግለና። ዛሬ ለሁሉ ሰው ነው የምጸልየው። ሃሊቬ ፕራሃቶስ፣ ኢየሱሴ ብቻውን ያድናል። ክብር ለመንፈስ ቅዱስ ይሆን። ሃሌሉያ። እንዲህ መሆናችሁን አውቆ የሚነካ ጌታ አለ። ጌታ ኢየሱስ ክርስቶስ በምድር አገልግሎቶቹ ለ18 ዓመት ሙሉ ጎባጣ መሆኗን አውቆ፣ እንዲህ መሆኗን አውቆ፣ የአብርሃም ዘር መሆኗን አውቆ ቀና በይ አላት። አንተ ሰማው፣ ጎባጣው ሰማው። 18 ዓመት እኮ፣ 18 ቀን መሰለን። 18 ዓመት መሬት ሲያሳያት ነበር። ተስፋ ሳይሆን፣ ቀና ሳይሆን። የኔ ጌታ Dhaabbadhu mee, ka'i dhaabbadhu mee አላት። ዳሰሳትና ተነሽ፣ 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 ቀና በይ። ቀና ስትል ለመጀመሪያ ጊዜ አየችው። ቀና ያረጋት። ቀና ላልከው እኮ ለምን ታውቃለህ? ቀን መጣ ዛሬ። ቀና ስትል እንኳን ሌላ ነገር ቀና አላረግን፣ እንኳን በሰው አልተባረክ፣ እንኳን በሰው ቀን አልወጣልህ፣ ረዳውት ይባል ነበር። ዛሬ የሚረዳ አለ። ለራሱ ክብር ቀና ያረግሃል። አንዳንድ ጉዳዮቹ ሰዎች እንዳይገቡ የተደረጉበት ምክንያት አለሁበት እንዳይሉ፣ ያንቺን ነገር ዝግት ያደረገው ለአንቺም እንኳን ጉዳዩ ያልገባሽ አውቆ ነው። ብቻውን መውሰድ ፈለገ ክብሩን፣ ብቻውን መታየት ፈለገ። እንደ ባንዲራ ዛሬ አንድ ሴት ላይ የሚውለበለብ የእግዚአብሔር አደራረግ አለ። በቆየ ነገራችሁ ላይ እግዚአብሔር ብቻውን ከፍ ይላል። አለሁበት የማይባልበት፣ እኔን የረዳሁት የማይባልበት፣ እዚህ ለመድረሷ እኮ እኔን ያመቻቸውላት የማይባልበት፣ ረጅም ዘመን ጎንበስ ብላ ነበር፣ ቀና ያደረግኳት እኮ እኔ አምጥቻት ነው ራሱ መጣ። እንዲጸልዩላት እኮ አምጥቼ ነው አልጣጣት አይባል። ከነብዩ ጋር እኮ ያገናኘዋት አይባል። ራሱ የአንቺ ነገር በነብይ እጅ አይደለም ያለው፣ በራሱ እጅ ነው ያለው። እጓዳሽ ውስጥ ዛሬ ምሽት ብርሃን ይሆናል። 18 ዓመት ጎባጣ የነበረችውን ሴት ዳሰሳትና የኔ ልጅ ፈውስ በቀጠሮ አይደለም አላት፣ ዛሬውኑ ነው አላት። ይሄ የእኔና የአንቺ የቀጠሮ ቀን ነው አላት። እግር ጥሎኝ አይደለም ቤተ መቅደስ የመጣሁት፣ የአብርሃም ዘር መሆንሽን አውቄ፣ ያለሽበትን case አውቄ፣ ተረኛ ስለሆንሽ፣ ሰዓቱ ስለሞላልሽ፣ ይሄ መከራ ከዚህ ቀን፣ ይሄ ጎባጣነት ከዚህ ቀን ወደሚቀጥለው 18ኛ ዓመት ማለፍ ስለሌለበት አንድ ሰው ጮሆ ብቻ በቃ ይበለኝ ሴ። ሁሉ ነገር ጊዜ አለው። ከሰማይ በታች የሚተዳደረው እያንዳንዱ ነገር ጊዜ አለው። ወደ 19 ዓመት አያልፍም። ወደ 19 ዓመት የምታልፈው ጎባጣነቱ ሳይሆን ቀና ብለህ አንተ ነህ። ተከትሎ የማይሄድ ነገር አለ። ጩህና አሜን በለኝ። ወደ በረከትሽ አብሮ የማይገባ መከራ አለ። አንዳንድ ነገር ይዟችሁት የምትሄድ no፣ ይሄ character፣ ይሄ mind፣ ይሄ አስተሳሰብ፣ ይሄ ንግግር ወደ በረከት ከገባ በረከትን ያስጥላል። ዛሬ መቆረጥ ያለበት ከኔና ከዚህ ጉባኤ ላይ የተቆረጠ ይሆን፣ ለበረከት የማይሆን። ብዙ ሰዎች በጥቂት ሞገስ check ይደረጋሉ። ሞገሱን manage የማያደርጉት ከሆነ የተሻለ ሞገስ አይሰጣቸው። ሞገስ ተቀባይነት ነው። ሞገስ wisdom ነው። ሞገስ access ነው። ሞገስ ፊተኝነትን እንድትቀናጅ የሚረዳ የእግዚአብሔር አቅም ነው።
ያንን manage የማታደርግ ከሆነ ወደሚቀጥለው manage ወደሚቀጥለው ሞገስ እንዳትገባ ትከለከላለህ። በዛችው ሞገስ ነው የምትሄደው። የትኛው ሞገስ ግን ከላይ ስለሆነ humble ካደረገ ወደ ተሻለ ሞገስ ትሄዳለህ። በዚህ አጋጣሚ ዛሬ በጣም የምትሰሩበት እና የሚሰራላችሁ ቀን ስለሆነ ባህሪ እንዳትቀይሩ ይላል እግዚአብሔር። እኔ ፊት እኔ ሁኚ፣ ከእኔም ፊት ውጪ አንቺ ሁኚ። ብዙ ሰው ሁለት ሰው ነው። በእግዚአብሔር ፊትም ሁለት ሰው ነው፣ በሰው ፊትም ሁለት ሰው ነው። ይህ በጣም ከባድ ነው። ነገር ይይዛል። የቀጠሮ ሰዓቱን ያስረዝማል። የአምላክ እግር እንዳይፈጥን ያደርጋል። ወደ አንተ ቤት እንዳይመጣ ያደርጋል። ወደ ህይወትህ እንዳይመጣ ያደርጋል። ለምሳሌ እግዚአብሔር በሱም ፊት በሰውም ፊት እንድትሆንለት ይፈልጋል። ሳሙኤል በሰውም በእግዚአብሔር ፊትም ሳሙኤል ነው። ሳሙኤል ነው። በሰው ፊት ሳሙኤል ነው፣ በእግዚአብሔር ፊትም ሳሙኤል ነው። በሰውም በእግዚአብሔር ፊትም ያድግ ነበር። ለውጥ የለውም። በሁለቱም side እግዚአብሔር መጣለት። ያለ senior እኮ ነው የመራው ከተማውን ታውቃላችኋል። በቃኝ የነ ኤሊ አገልግሎት በቃኝ ብሎ ዘግቶ ኤሊን ገሎ ከክህነት የሚወለድ ካህን እንዳይሆን አድርጎ የመጨረሻው መስፍን አዲስ የካህን አሰራር ነቢይ ሆኖ ቤተ መቅደስን የመራ ሰው ቢኖር ሳሙኤል ነው። እንደ ልቤ ያለውን በልቤ ያለውን የሚያደርግ። ክብር ለኢየሱስ ይሁን። ነገር ያፈጥናል። ያ ከግብፅ የወጣው እግዚአብሔር የመራው ተአምራት ያደረገለት 40 ዓመት የመራው ህዝብ ምን ያላደረገለት ተአምር አለ? እግዚአብሔር ሊያስወርሰው አስወጥቶት ሳይወርስ ይሄ ህዝብ አለ አይሆንም አለ፣ እዚሁ ይቅርና አለ ከልጆቻቸው ጋር አድርጋለሁ አዲስ covenant ከልጆቻቸው ጋር፣ አዲስ በረከት ከልጆቻቸው ጋር ብሎ ሰማይ ተመለሰ። ከልጆቻቸው ጋር ቀጠለ። ከልጆቻቸው ጋር ሲቀጥል በዛ ምድረ በዳ 40 ዓመት 39 ዓመት ተሽከረከሩ ይላል። 40ኛው ዓመት ላይ አዲስ generation ነው ኢያሱን የሚመራው፣ ወጣት ትውልድ ነው። በኢያሱ መሪነት ነው። አነበበላቸው። እግዚአብሔር እንደዚህ ይላል፣ ይህን ተራራ መዞር ዛሬ ያበቃል፣ ይህ የቀጠሮ ቀን ነው አላቸው። እሺ ምን እናድርግ ሲሉት በታቦቱና በእናንተ መካከል የ600 ሜትር ርቀት ይሁን፣ ታቦቱን በያዙና በሌዋውያን መካከል ደግሞ የ300 ሜትር ርቀት ይደረግ፣ ከብቶች ምናምን ወደ 900 ሜትር ይራቁ፣ ሁሉም በየክፍሉ ራቁ። የዚህ ጊዜ የሚል ቃል አለ። በጣም የሚገርመኝ ቃል እኮ ነው። ማለት ለማመን ይከብዳል። ዮርዳኖስ ያለ ልክ የሚሞላበት ጊዜና የሞላበት ጊዜ ስለነበረ ከላይ ከሞዓብ ምድር እግዚአብሔር እንደዚህ ያደረገ፣ ዮርዳኖስን ሰበሰበው። እንደዚህ ልብስ አለ ሰበሰበው እና ከመረው ይላል። ዮርዳኖስ እኮ ትክክለኛ የዮርዳኖስ ትክክለኛ ትርጉሙ የሞት ባህር፣ የማይወስደው ነገር የለም። እያገለባበጠ ነው የሚሄደው። በተለይ በክረምት ጊዜ የደፈረሰ ውሃ ነው። አሁንም ሄዳችሁ ብታዩት የደፈረሰ ውሃ ነው። የማይወስደው ነገር የለም። ለእግዚአብሔር የዛን ቀን ሰበሰበው። አቆመው እኮ በጣም ጥሩ ነው። ውሃ ይሰበሰባል። ሰብሰብ ልብስ እንደምትሰብስብ ሰብስቦ በዮርዳኖስ ማዶ ሰብስቦ አቆመው። ቀኖ መሽከርከራቸውን 39 ዓመት አውቆ ይሄኛው ህዝብ ግን መሽከርከር የለበትም። አባታቸው ጋር አብቅቷል። ይሄኛው መሻገር አለበት። እኔ እመራቸዋለሁ ብሎ ህዝቡን ካህናቱ ገብተው ይላል መጽሐፍ ሲናገር፣ ካህናቱ የታቦታውን ተሸክመው በዮርዳኖስ ወንዝ ውስጥ ሲገቡ፣ ልክ ሲገቡ እግዚአብሔር ከላይ ሰበሰበው ውሃውን። ያኔ ቀይ ባህር ለመከፈል የጠየቀው ዱላ ሲሆን ዛሬ ካህናት እግር ነው። ሰበሰበው፣ ዳር አደረሰው። ካህናቱ ቆሙ፣ ክብሩን ተሸክመው ህልውናውን ተሸክመው። ዛሬማ የሆነ ትውልድ የሚያሻግር ትውልድ ይነሳል። ገቡና እዚህ ጊዜ ህዝቡ ሁሉ አለ። ጌታ ምድረግ ታውቃላችሁ፣ በቀጠሮ እንዳሻገርኳችሁ እንደደረስኩላችሁ፣ ታምራት እንዳደረግኩላችሁ ይታወቅ ዘንድ አለ። ከየነገዱ 12 ናቸው። 12 ድንጋይ ከዮርዳኖስ አውጡ። ለምን? ዮርዳኖስ ተመልሶ ዮርዳኖስ ስለሚሆን ድንጋይ ማውጣት ስለማትችሉ ዛሬ አውጧል አላቸው። እስካሁን ብትሄዱ 12 ድንጋይ ከዮርዳኖስ ውስጥ አውጥተው ከመሩ። ቀባው ቀባው፣ ዘይት አፈስበት፣ መሰዊያ ሰዋ። አምላክህ እግዚአብሔር በምድረ በዳ እንደምትከራረተት፣ ርስት እንደሌለህ፣ ቤት እንደሌለህ አይቶና አውቆ የማይከፈለውን ጠሊቁን መንገድ አድርጎ ሕዝቡን እንዳሻገረ ይሄ ተአምራት የእግዚአብሔር ነው ለልጆቻችሁ ትናገራላችሁ። ዛሬ አንድ ሰው መልእክት አለኝ። ዛሬ እንዲህ መሆንህን አውቆ ሁሉ እግዚአብሔርን የሚያመሰግንበት ነገር ካንተ ቤት ይወጣል። መጽሐፍ እንደዚህ ብሎ ይደመድማል። ሁሉም በደህና ተሻገሩ። አረ ያድናል ኢየሱስ። ማነው ጮሆ አሜን የሚለኝ? ለሰው ማይቻል፣ ለሰው ማይቻል። ይሄ ድንቅ ቀን ለእናንተ ነው የሚሆነው። እንዲህ መሆንሽን እግዚአብሔር ያውቃል። እኔ ብቻ ዛሬ እንዲህ መሆንህን አውቆ የሚረዳ መልአክ ይመጣል። ክብር ለስሙ ይሁን። መልእክቴ እንዳትረሱት እሺ። ለ38 ዓመት እንደዚህ መሆኑን አውቆ አልጋህን ተሸክምና ሄዳል። እንደዚህ መሆንህን ያውቃል። ክብር ለኢየሱስ ይሁን። ክብር ለማን ይሁን? ሃሌሉያ።
ይህን አገልግሎት ለመደገፍ ከስር ባስቀመጥነው የባንክ አካውንት እንድትጠቀሙና የወንጌልን ስራ አብራችሁን እንድትሰሩ እያልን ዩቲዩብ ቻናላችንን subscribe በማድረግ፣ ፌስቡክ፣ ኢንስታግራም እና ቲክቶክ አካውንታችንን follow በማድረግ የጌታን ስራ እንድትደግፉ ጥሪ እናቀርብላችኋለን። ለበለጠ መረጃ በእነዚህ ስልኮች ተጠቅመው ይደውሉ። ተባረኩ።